ጋዜጠኛ፣ ጋዜጠኛ።
አለቆቹን በሽጉጥ እያስፈራራ ደሞዝ ያስጨመረው፣ ቢሮ ውስጥ አልጋ አስገብቶ የተኛው፣ የእስር ቤቶችን ሁኔታ ለማወቅ ሲል ሆን ብሎ ወንጀል ሰርቶ የታሰረው፣ ከሚንቀለቀል እሳት ውስጥ በሕይወት ለመትረፍ የቻለው፣ ሳይሞት በውሸት ሞቻለሁ ብሎ አስነግሮ ከለቀስተኛው መካከል የተገኘው፣ ከአንድም አራት አምስት ጊዜ ከሞት ደጃፍ የተመለሰው፣ በደፋር ብዕሩ የመንግስትን ስርዓት የተቸው፣ የበርካታ መጻሕፍት ደራሲ የሆነውና ሞገደኛው ጋዜጠኛና ደራሲ መንግስቱ ገዳሙ የዛሬው ባለታሪካችን ነው።
ጋዜጠኛ፣ ጋዜጠኛ።
መንግስቱ የተወለደው በ1920 ዓ.ም. በቀድሞ የሲዳሞ ክፍለ ሀገር በቡሬ ገጠራማ መንደር ውስጥ ነው። የቤተሰቦቹ ሕይወት በግብርና ስራ ላይ የተመሰረተ ስለነበር መንግስቱም ገና በልጅነቱ የወላጆቹን ስራ ባቅሙ ያግዝ ነበር። የመንግስቱ ሕይወት በፈተና የተሞላች መሆን የጀመረችው ገና በማለዳው ነበር። በዚያው የልጅነት ዕድሜው እባብ ነድፎት ለ6 ሳምንታት ያህል ሕሊናውን ስቶ ከሰነበተ በኋላ ከሞት ተረፈ። ፋሺስት ኢጣሊያ ኢትዮጵያን በወረረበት ወቅት የመንግስቱን የትውልድ መንደር ሲያቃጥል መንግስቱ ከእሳቱ የተረፈው በተአምር ነበር። ቤታቸው ሲቃጠል መንግስቱ የሚሄድበት አጥቶ በቤት ውስጥ ይቅበዘበዝ ነበር። በሚቃጠለው በነ መንግስቱ ቤት ውስጥ ሰው መኖሩን የተረዳ አንድ የአካባቢው ሰው ወደ ቤት ውስጥ በመግባት መንግስቱን ከሞት አተረፈው። በፋሽስቶች መምጣት የተደናገጠው የአካባቢው ሰው ቤቱን ትቶ ሲሸሽ ፈረስ መጋለብ የማይችለው መንግስቱ በፈረስ ሊያመልጥ ወሰነና ከፈረስ ላይ ወጣ። የፈረሱ ፍጥነት አስደንግጦት ከፈረሱ ላይ ለመውረድ ወሰነ። ለስላሳ መሬት አገኘሁ ብሎ ከፈረሱ ላይ ተፈናጥሮ ሲወርድ ድንጋይ ላይ ቢወድቅም ከሞት መትረፍ ቻለ። የሞትን ደጅ እየረገጡ መመለስ የተለማመደው መንግስቱ በአንድ ወቅት በከብት ጥበቃ ላይ ሳለ ጅብ ተሸክሞት ሊሄድ ሲታገለው የለበሰውን ደበሎ ለጅቡ ሰጥቶ ማምለጥ ችሏል። ለዚህም ነው መንግስቱን ከልጅነቱ ጀምሮ የሚያውቁት ሰዎች ሕይወቱ በሙሉ የፈተና ዘመን ነበር ብለው የሚመሰክሩት።
ጋዜጠኛ ኑሮም ልቤን ነካ።
መንግስቱ እድሜው ለትምህርት ሲደርስ ተፈሪ መኮንን ትምህርት ቤት ገብቶ ፊደል መቁጠር ቻለ። ከፍ ሲልም በወታደርነት ለማገልገል ተመዘገበ። በውትድርናው ግን አልገፋበትም። ከውትድርናው ዓለም ወጥቶ በፖስታና ቴሌፎን ሚኒስቴር ውስጥ ተቀጠረ። በስራው የተመሰገነ ታታሪ ሰራተኛ ስለነበርም በአጭር ጊዜ ውስጥ እድገት አግኝቶ ወደ ድሬዳዋ ተዛወረ። ደሞዙ ግን አጥጋቢ ስላልሆነለት ስራውን ለቆ በእጥፍ ደሞዝ በምድር ባቡር ኩባንያ ውስጥ ተቀጠረ። የፖስታና ቴሌፎን ሚኒስቴር ይህንን የመንግስቱን ድርጊት ሲሰማ ወደ ቀድሞ ስራው በግዳጅ መለሰው። መንግስቱ ግን ለአለቆች ውሳኔ የሚመች አልሆነም። አለቃም ይሁን ምንዝር በእጄ ከመጥፋቱ በፊት በሰላም አሰናብቱኝ ብሎ አስፈራራቸው። ይህ ፉከራው ሳያዋጣው ስለቀረ ሌላ መላ ዘየደ። ራሴን አጠፋለሁ ብሎ ማስፈራራት የመንግስቱ ሌላኛው ዘዴ ነበር። እንደ አጋጣሚ ሆኖ ይሄኛው መላ ሰራለትና መስሪያ ቤቱ ራስህን ከምታጠፋ እንለቅሃለን ብሎ አሰናበተው። ወደ ምድር ባቡር ኩባንያ ሄዶ ለጥቂት ጊዜያት ያህል ከሰራ በኋላ የኩባንያው ስራ አስኪያጅ እብሪት አስመረረኝ በማለት ስራውን በፍቃዱ ለቀቀ። ጥቂት ሰንብቶ በኢትዮጵያ ንግድ ባንክ በጥሩ ደሞዝ በመዝገብ ቤት ሹምነት ተቀጠረ። በዚያም ጥቂት ከሰራ በኋላ ወደ ትርጉም ክፍል ተቀየረ። ብዙም ሳይቆይ ስልጣን ቢጤ አግኝቶ ወደ ባንኩ አስተዳደር ክፍል ተዛወረ። በወቅቱ ሁለት ጊዜያት ያህል ጥሩ ደሞዝ ጭማሪ ማግኘት ችሏል። ጭማሪዎቹን ያገኘበት መንገድ ግን የተለየ ነበር። ህንዳዊውን የባንኩን ስራ አስኪያጅ በሽጉጥ በማስፈራራት ነበር። ሌላ አጋጣሚ ተፈጥሮ ሳይሳካ ቀረ እንጂ መንግስቱ ከሽጉጥ ተሻግሮ በጠመንጃ በማስፈራራት ሶስተኛ ጭማሪ ለማስደረግም እየተዘጋጀ ነበር።
የቢሮክራቱን ግልምጫ፣ የባለስልጣኑን
ባህል አስከብራለሁ በሚል ምክንያት በርኖስ እየለበሰ ቢሮ መግባት ጀምሮም ነበር። በዚህም ተከሶ ማስጠንቀቂያ ተሰጥቶት በብዙ ልመና በርኖሱን አወለቀ። በዚህ የተናደደው መንግስቱ ባንኩን በጋዜጣ ጽሑፍ ሙልጭ አድርጎ ተሳደበ። ይባስ ብሎም ንጉሠ ነገሥቱ ቀዳማዊ አፄ ኃይለ ሥላሴ የባንኩን አገልግሎትና አሰራር ሊጎበኙ ወደ ባንኩ በሄዱበት ወቅት መንግስቱ ወደ ክፍሉ ደብቆ ባስገባው ተጣጣፊ አልጋ ላይ ተኝቶ ተገኘ። ለምን ቢሮ ውስጥ እንደተኛ ሲጠየቅም አለቆቼ ስራ ስለማይሰጡኝ የምሰራው ስራ ሳይኖር በከንቱ ደሞዝ እንደሚከፈለኝ ለማሳወቅ ነው ብሎ ተናገረ። በዚያ አድራጎቱ የተበሳጩት አለቆቹ በማግስቱ የስንብት ደብዳቤ በፖሊስ እጅ ላኩለት። በባንኩ የስራ ኃላፊዎች ውሳኔ ያልተስማማው መንግስቱ መስሪያ ቤቱ ላይ ክስ መሰረተ። መንግስቱ መስሪያ ቤቱን አሸነፈ። ነገር ግን ጉዳዩን ተከታትሎ ሳያስፈጽም በማስታወቂያ ሚኒስቴር በጋዜጠኝነት ተቀጠረ። በዚህኛው መስሪያ ቤት የመንግስቱ መንፈስ የተረጋጋ መሰለ። በወቅቱ በጋዜጣ ላይ በሚያቀርባቸው ጽሁፎቹ በብዙዎች ዘንድ እውቅና ለማግኘት በቃ። መንግስቱ በወቅቱ በጽሁፎቹ ይዳስሳቸው የነበሩት ርዕሰ ጉዳዮች አብዛኛዎቹ የስራ ባልደረቦቹ የማይደፍሯቸው ነበሩ። በጋዜጠኝነት የጀመረው ጽሁፍ ወደ ደራሲነት አሸጋገረው። የድርሰት ስራውን የጀመረው በማስታወቂያ ሚኒስቴር ውስጥ በጋዜጠኝነት ተቀጥሮ ማገልገል ከጀመረ ወዲህ ነበር። የመጀመሪያ ስራውንም ሌላው እንደሚያይህ በተሰኘ ርዕስ በ1949 ለአንባቢያን አደረሰ። መጽሐፉ ልብ ወለድ ሲሆን ከጋዜጠኝነት ወደ ደራሲነት የተሸጋገረበት የበኩር ስራው ነበር። ከዚህ በኋላ ብዙ መጽሐፍትን መጻፍ ችሏል። ከስራዎቹ መካከልም ብታምኑም ባታምኑም፣ ኮሳሳው ተማሪ፣ የእንስሳት ሮኬት፣ ጻድቁ አራምዴ፣ ማጅራት መቺ፣ አሳማና ድመት፣ ካምሱር፣ አንተማነ፣ አመሰግናለሁ፣ የአልማዝ ዕዳ፣ ከማናንሼ የሚሉት ይጠቀሳሉ። ከማናንሼ የተሰኘችው የልብ ወለድ መጽሐፉ የፊት ሽፋኗ ላይ አህያ ሙሉ ሱፍ ከነሰደርያው ለብሳና ካፖርት ደርባ ባርኔጣ ደፍታ መነጽር አጥልቃ ትታያለች። አህያዋ የወቅቱን የፓርላማ አባላት ለመሳደብ ሆን ብሎ ያዘጋጃት ናት ይባላል። መንግስቱ ራሱን በራሱ የፈጠረ ምሁር ነበር። በመደበኛ ትምህርት ብዙም ባይገፋም በእንግሊዝኛ ቋንቋ ጭምር መጽሐፍ መጻፍም ችሎ ነበር። መንግስቱ ገዳሙ ጥሩ ጸሐፊ ብቻ ሳይሆን ጥሩ አንባቢም ነበር። በመኖሪያ ቤቱ ውስጥ ድንቅ ቤተ መጻሕፍትንም አደራጅቶ ነበር። ለአንድ ዓመት ስራ ሲፈታ ግን መጽሐፍቱን በሙሉ ቸበቸባቸው። ከዚያ ጊዜ በኋላም የመጽሐፍት ድሃ እንደሆነ ይነገራል። መንግስቱ በማስታወቂያ ሚኒስቴር ውስጥ የቆየው ለ15 ዓመታት ያህል ቢሆንም ያቀርባቸው የነበሩት ጋዜጣዊ ጽሑፎች ግን ጥቂት የሚባሉ ነበሩ። ብዕሩ ግን ደፋር ነበር። በወቅቱ የሚከናወኑና ከባለስልጣናትም ሆነ ከሌላው የህብረተሰብ ክፍል የተደበቁ ነገሮችን ፈልፍሎ ማውጣት ይወድ ነበር። ሞገደኛ የሚል ስያሜ የተሰጠውም ከግላዊ ባህሪውና ድርጊቱ ባሻገር በሙያዊ ተግባሩ ሞጋች ስለነበረ ነው። ጽሁፎቹ የህዝቡን እውነተኛ ህይወት የሚዳስሱ እንዲሁም ችግሩንና በደሉን ከፍላጎቱ ጋር የሚያመለክቱ ነበሩ። በተለይም የስርዓቱን ንቅዘት በመዋጋት የሚደርስበት አሳርና መከራ ከሙያው አላገደውም። መንግስቱ የማተሚያ ቤት ዕዳ መክፈል ተስኖት ሲሰቃይ ቢሸጡ ኖሮ ከማተሚያ ቤቱ ዕዳ የሚበልጥ ገንዘብ ሊያወጡ የሚችሉ መጽሐፍቱን ለየድርጅቶቹ በነጻ ያድል ነበር። ስለ መንግስቱ ገዳሙ ሲነሳ አብሮ የሚታወሰው አወዛጋቢና አስቂኝ ባህሪያቱ እንዲሁም በፈተና የተሞላ የህይወት ጉዞ ናቸው። የመንግስቱ ህይወት በሙሉ ውጣ ውረድ የበዛበት ነበር። የሚሰራቸው ነገሮች አብዛኛዎቹ የሚያስደምሙና የሚያስቁ ነበሩ። አለቆቹን ከማስፈራራትና ከመናቅ ድርጊቶቹ በተጨማሪ ሌሎች አስገራሚና አስቂኝ ነገሮችን ያደርግ ነበር። በአንድ ወቅት ለስራ ጉዳይ ወደ አስመራ ይላካል። ታዲያ በየፖሊስ ጣቢያው ስለሚገኙት ማረሚያ ቤቶች ሁኔታ መጻፍ ፈለገ። ባለስልጣኑን ለማስፈቀድ ቢሞክርም ሳይሳካለት ቀረ። ሞገደኛው መንግስቱ ግን ወንጀል ሰርቶ ፖሊስ ጣቢያ መግባትን ለዓላማው ማሳኪያ አድርጎ ሊጠቀምበት አሰበ። ወደ አንድ መጠጥ ቤት ጎራ አለና ባዶ ጠርሙሶቹን እየመረጠ መሰባበር ጀመረ። ኡኡታው ቀለጠና ፖሊስ እያዳፋ ወደ ፖሊስ ጣቢያ ወሰደው። ከ3 ቀናት በኋላ በዋስ ተለቆ አዲስ አበባ ሲመለስ ስለ አስመራ ፖሊስ ጣቢያዎች በርከት ያሉ መጣጥፎችን መጻፍ ችሎ ነበር። የአዲስ አበባ ፖሊስ ጣቢያዎችን ለመጎብኘት በፈለገ ቁጥር አምባጓሮ ፈጥሮ ፖሊስ ጣቢያዎችን እንደ ልቡ በእስረኝነት ይገባባቸው ነበር።
ቆሞ የሚጋፈጥ ተሟጋች።
መንግስቱ አንዱን ምስኪን ፈረንጅ በ700 ብር ደመወዝ ቀጥሮ ካፖርት እያሸከመ በፒያሳ ይዞት ይዞር ነበር። ይህም ፈረንጅ ለአበሻ አሽከር አይሆንም የሚለውን አመለካከት ስህተት መሆኑን በተግባር ለማሳየት ታስቦ የተደረገ ድርጊት ነበር። 4 ኪሎ አካባቢ አንድ ተወዳጅ ውስኪ ቤት ነበር። ውስኪ ቤቱ ሁልጊዜም በደንበኞቹ እንደተጨናነቀ ነው። መቀመጫ ማግኘት አስቸጋሪ ነበር። አንድ ቀን ታዲያ መንግስቱ ከአንድ የውጭ ጋዜጠኛ ጋር ውስኪ ለመጠጣት ወደዚሁ ውስኪ ቤት ሄደ።
እንደተለመደው ውስኪ ቤቱ በደንበኞቹ ተሞልቷል። እንኳን መቀመጫ መቆሚያም አልነበረውም። መንግስቱ በር ላይ ቆሞ አጨበጨበ። ጠጪ ሁሉ ጸጥ ሲል በወቅቱ የነበሩትን ጠቅላይ ሚኒስትር አክሊሉ ሀብተወልድን ጨምሮ ብዙ የመንግስት ሹማምንትን ስም እያነሳ መሳደብ ጀመረ። ምድረ ጠጭም የመንግስቱ ስድብ ያሳፍሰናል በሚል ስጋት ሂሳቡን እየከፈለ ቤቱን ለቆ ወጣ። ቤቱ ጭር ሲል መንግስቱ ከወዳጁ ጋር ምቹ ሶፋ ላይ ተቀምጦ ውስኪውን መጠጣት ጀመረ። መንግስቱ ገዳሙ አንጋፋ ጠጪ በመባል የሚታወቅ ሲሆን ለምን እንደሚጠጣ ሲጠየቅ የእኔ አእምሮ ከተራው ሰው አእምሮ በጣም የላቀ ነው። ስለዚህ ከእናንተ ጋር ለመነጋገር ያንን ከፍተኛ አእምሮዬን ወደ እናንተ ደረጃ ላወርደው የምችለው በአልኮል ኃይል ነው ማለቱ ይነገራል። መንግስቱ ከጽሁፍና ከንግግሩ ባሻገር በዕለታዊ ድርጊቱ ሁሉ ስርዓቱን ይቃወም ነበር። አንዲት አህያ ጆሮዋ ላይ ብር ለጥፎ በየመጠጥ ቤቱ እየዞረ አስተናጋጆቹ እንዲታዘዟት ያደርግ ነበር። በዚህም የጊዜው ባለስልጣኖች በገንዘብ እንጂ በአስተሳሰብ ከአህያ እንደማይሻሉ ለማስረዳት ያደረገው ነው ተብሏል። አህያዋን ይዟት በየቦታው ሲዞር ምንድነች ብለው ሲጠይቁትም የማስታወቂያ ሚኒስትር ባልደረባ ነች እያለ ይመልስ እንደነበር ይወሳል። በዚያ ዘመን ማስታወቂያውን በአህያ እያዞረ የሚያስነግረው ብሔራዊ ሎተሪ በማስታወቂያ ሚኒስቴር ስር ነበር። በመንግስቱ እሳቤ አህያዋ የባለስልጣኖች ተምሳሌት ነበረች። በ1953 ዓ.ም. የመፈንቅለ መንግስት ሙከራን ደግፎ ህዝቡን መቀስቀሱም ስርዓቱን የመቃወሙ ምልክት ነበር። በሌላ ጊዜ ደግሞ በመስሪያ ቤቱ ግብዣ ላይ ያለቃው አለቃ ባለመገኘታቸው ይወርፋቸዋል። ማግስቱ ኮሚቴ ተቋቁሞ ለፍርድ ቀረበ። ጥፋቱን የፈጸመበትን ምክንያት እንዲያብራራ ሲጠየቅ ሰዎች ገፋፍተውኝ ነው ብሎ መለሰ። እነማን እንደሆነ ሲጠየቅም ለፍርድ የተሰየሙትን አባላት ስም ጠቀሰ። በዚህ የተነሳ የኮሚቴው አባላት ዳኝነቱን ትተው መንግስቱን ለመደብደብ ከጀሉ። መንግስቱ ሮጦ ወጣ። የተናደዱት የኮሚቴው አባላት ግን ተከትለው ያባርሩታል። በዚህም መንግስቱ የኮሚቴው አባላት ስሜታቸውን መቆጣጠር የሚችሉ አለመሆናቸውን በአደባባይ አሳየ። ሌላ ጊዜ ደግሞ መንግስቱ ሮም ከተማን እንዲጎበኝ ተጋበዘ። መንጌ ትኬቱን፣ ፓስፖርቱንና ቪዛውን በእጁ ካስገባ በኋላ በበረራው ዋዜማ ቀን ወደ አለቃው ዘንድ ሄዶ ከሳምንት በኋላ ወደ አውሮፓ እንደሚሄድና ጉዞውን እንዲፈቅዱለትም አንጀት የሚበላ ደብዳቤ ጽፎ ሰጣቸው። አለቃውም የሚያስቸግራቸው ሰራተኛቸው በእጃቸው ላይ መውደቁ አስደስቷቸው ደብዳቤው ከማህደሩ ጋር ተያይዞ ይቀመጥ የሚል ትዕዛዝ ጽፈው ማመልከቻውን ወደ መዝገብ ቤት ላኩት። መንግስቱ እንደተጫወተባቸው አለቃው ያወቁት ጠዋት ለስራ ሲፈልጉት በዚያው ቀን ጠዋት ቀደም ብሎ ወደ ሮም መብረሩ ሲነገራቸው ነበር። ሌላኛው የመንግስቱ አስገራሚ ጠባይ አምባጓሮ መውደዱ ነበር። በዚህም ጠባዩ ምክንያት ከ100 ጊዜ በላይ ተቧቅሷል። 4 ጊዜ በጩቤ ተወግቷል። 4 ጊዜ በመኪና ተገጭቷል። ሕሊናውን እስከሚስት ድረስ ያጋጠመውን ጨምሮ 20 ጊዜ ማጅራቱን በወረበሎች ተመቷል። አንድ ሙሉ ሌሊት በቆሻሻ ክምር ላይ አሳልፏል። መንግስቱ በራሱ ላይ መቀለድ የሚወድ ነበር። አንድ ጊዜ ሳይሞት ሞቻለሁ ብሎ በሌላ ሰው በኩል በማስነገር ወደ መስሪያ ቤቱ ስልክ አስደውሎ የቀብሩ ቦታ ቀጨኔ መድኃኔዓለም ቤተ ክርስቲያን እንደሆነ አሳወቀ። ለቀስተኛው በቤተ ክርስቲያኑ ተገኝቶ ተሰብስቦ አስከሬኑን ሲጠብቅ መንግስቱ ጥቁር ሱፉን ግጥም አድርጎ ባርኔጣውን ደፍቶ ብቅ አለ። ለቀስተኛውን አመስግኖ ሳይሞት ሞቻለሁ ብሎ ያስነገረው በእውነት ቢሞት የቀብሩ ስነ ስርዓት ምን እንደሚመስል በቁም ለማየት ፈልጎ ያደረገው መሆኑን ገልጾ ለቀስተኛውን በተነ። መንግስቱ ገዳሙ ታዋቂ ሰዎችን በሚመዘግበው ባህረ መዝገብ ውስጥ ስሙ ሰፍሮለታል። 4 ጊዜ አግብቶ 4 ጊዜ ፈቷል። ባጭሩ መንግስቱ ገዳሙ በባህሪው በአድራጎቱ አፈንጋጭ የሚባል አይነት ሰው ነበረ።